ዛሬ ጳጉሜ 4 የአገልግሎት ቀን ተብሎ ታስቦ ይውላል። ይሄን ቀን ስናስብ ደግሞ ሶስት የሚኒስትር ተቋማቶች የኛ የኢኖቬሽንና ቴክኖሎጂ፣ የስራና ክህሎት እንዲሁም የቱሪዝም ሚኒስትሪ ሶስቱ በጋራ ሆነው በተለያዩ ኩነቶች ቀኑን እያሰቡ ይውላሉ። እያገለገልን የሚያገለግልን ህዝባችንን እያገለገልን ያን እሳቤ እያከበርን እንውላለን። እንግዲህ እንደምታዩት እዚህ እንጦጦ ፓርክ ላይ መጥተን የጽዳት ስራ ሰርተናል። እናቶች ወደ 200 የሚሆኑ እናቶች ጋር ጽዳት አጽድተናል። ለእነሱ ምስጋና ማቅረብ እፈልጋለሁ በቅድሚያ። ቀጣይ ደግሞ ለመከላከያ ሰራዊታችን በግንባር እየተዋደቀ ላለው የደም ልገሳ ፕሮግራም ይኖረናል። ከዛም ባለፈ የተለያዩ ኩነቶች ታስበው ይውላሉ። ሀገራቸውን በልዩ ሁኔታ ያገለገሉ ታላላቅ ሰዎች ጡረታ ያወጡ ከነሱ የተወሰኑ ሰዎች እንደዚሁ ደርሰን እናመሰግናለን። ላደረጋችሁት አገልግሎት፣ ለሰጣችሁት አገልግሎት፣ ለሀገራችሁ ላደረጋችሁት ሁሉ ምስጋናና እውቅና ይገባችኋልና እናመሰግናችኋለን እንላችኋለን። ከዛ በተረፈ እኛ እንደ ኢኖቬሽንና ቴክኖሎጂ ተቋም የስራ መዘመን በሁሉም የመንግስት ተቋማቶች እንዲስፋፋ፣ ስራ ቀልጣፋ እንዲሆን፣ ውጤታማ እንዲሆን ያን እናግዛለን። የ electronic governance፣ የ e-service፣ electronic service በየተቋማቱ እንዲስፋፋ ጥረት ስናደርግ ቆይተናልና እንግዲህ በርካታ ስራዎች online service ውስጥ ገብተዋል። በርካታ ተቋማቶች ይህን service፣ ይህን አገልግሎት ለህዝቡ እየሰጡ ይገኛሉና service ኡ ብቻ አገልግሎቱ ብቻ ሳይሆን ክፍያም አንድ ጉዳይ ስለሆነ የውጭ ጉዳይ ሚኒስቴር፣ የኦዲት ቦርድ እና ቴሌ በጋራ ሆኖ በእኛ ሚኒስትሪ ግቢ ውስጥ የክፍያ ትስስር የሚፈጠርበትን ፕሮግራም መክፈቻ ፕሮግራም በእኛ ተቋም ውስጥ እናደርጋለን። ይሄ ዛሬ ታስቦ የሚውል ኩነት ነው። እንዲህ እያልን እንግዲህ ቀኑን እያሰብን ቀጣይ አዲሱን ዓመት ስንቀበል በአዲስ መንፈስ የተሻለ ዓመት፣ የተሻለ የስራና የውጤት ዓመት፣ የሰላምና የመረጋጋት ዓመት ለሁላችንም ለኢትዮጵያ ሕዝቦች ይሆን ዘንድ ከወዲሁ ያን ተነሳሽነትና መንፈስ ለመፍጠር ከማሰብ አንጻር የሚታሰብ ቀን ነው።
በሀገር ደረጃ የተከበረው የአገልጋይነት ቀን ምክንያት በማድረግ ብዙ ስራዎችን ከውነናል። ከጠዋት ከማለዳ ጀምሮ ለምሳሌ ጠዋት የሰራነው እንጦጦ ሄደን እንጦጦ ላይ ከሚሰሩ የጽዳት ሰራተኞች ጋር አገልጋይነት ቀንን ምክንያት በማድረግ እኔም አገልጋይ ነኝ በሚል ርዕስ ሁላችንም በጋራ አገልግሎት ለማድረግ ሞክረናል። እንጦጦ ደግሞ ከሌላ ቦታ ከሌላ አይነት ስፍራ ለየት የሚያደርገው ካሉን የኢትዮጵያ ተፈጥሮ ጸጋዎች፣ ሀብቶች ለዘመናት የነበሩ ግን ደግሞ ሳንጠቀምበት የነበረ የተሸፈነ፣ በቆሻሻ የተሸፈነ የቆየ እና በቅርብ ጊዜ አይን በተከፈተ አመራር ሰዎች፣ ራዕይ ያላቸው ሰዎች የታየ የተገኘ ግን የኛ ሀብት እንቁ የሆነ አሁንም በጣም ብዙ የቱሪስት መዳረሻ የሆነ ለሀገራችን ገቢ ማምጣት የጀመረ የስራ ዕድሎችንም መፍጠር የጀመረ ቦታ ስፍራ ነው። ስለዚህ ይሄ sustainable ቀጣይ መሆን ስላለበት እዛ የሚሰሩ ሰዎች ወይ ደግሞ ሰራተኞችም ለሀገር ስለሚሰሩ vision ራዕያችን አንድ ስለሆነ share ስላደረግን ከላይ እስከታች ያለው ሰው የሀገሪቱ ዜጎች ተመሳሳይ ስራ መስራት እንደሚችሉና አሁንም እየሰሩ እንደሆነ ለመግለጽ ነው እዛ የተገኘ ነው።
ኢኖቬሽን እና ቴክኖሎጂ ከተሰጠው ስልጣንና ተግባር አገልግሎቶችን ወደ ዲጂታል በመቀየር ጊዜያቸውን እንዲቆጥቡ እንዲሁም ደግሞ ለተለያየ ወጪ እንዳይዳረጉ ባሉበት ሁኔታ በስራ ቦታቸው ሊሆን ይችላል፣ በመኖሪያ ቤታቸው ሊሆን ይችላል፣ በየትኛውም ስፍራ ሆነው አገልግሎቶችን መጠቀም እንዲችሉ ማስቻል ነው። ስለዚህ የሰዎችን ምልልስ፣ እንግልት መቀነስ ትልቁ ስራችን ነው ማለት ነው። ይሄ ማለት ለሰዎች ምቹ ሁኔታን መፍጠር። ስለዚህ አገልጋይነት ሲባል ደግሞ ከዚህ ይጀምራል። ሰዎች ለአገልግሎት ሲመጡ ደስተኛ ሆነው ረክተው መሄድ መቻል አለባቸው ማንኛውም ዜጋ። ስለዚህ ኢኖቬሽን ቴክኖሎጂ ደግሞ enabler ወይ ደግሞ አስቻይ ተቋም ነው። ለሁሉም ተቋማት እንደነዚህ መሰል ስርዓቶችን በመዘርጋት የሰዎች ሕይወት ቀላል፣ ደስተኛ እንዲሆንና እርካታ ያለው እንዲሆን የማድረግ ትልቁ ተልዕኮ አለን ማለት ነው። ይሄ ስራ የምንሰራው ብቻችን አይደለም። ከሁሉም የፌዴራል ተቋማትም፣ በክልል ያሉትም፣ ሌሎችም ከ private sector ኦች በጋራ በመሆን ነው። ስለዚህ ዓለም ደግሞ እንደምታዩት ወደ ዲጂታል ኢኮኖሚ እየመጣ ነው። ህይወትም በራሱ ዲጂታል እየሆነ ነው። ኢኮኖሚውም ወደ ዲጂታል እየተቀየረ ነው ማለት ነው። ስለዚህ የሰዎች ህይወት በዛም ተባለ በዛም ከዲጂታል ህይወትና ከዲጂታል ኢኮኖሚ ጋር የተቆራኘ ነው። ስለዚህ ሚኒስቴር መስሪያ ቤታችን ይህንን አገልግሎት ሰዎች በቀላሉ ባሉበት ስፍራ እንዲያገኙ ማድረግ።
አገልጋይነት በአንድ ቀን ብቻ ታስቦ የሚውል አይደለም። ሁሌም የተሻለች፣ ያደገች፣ የተረጋጋች ሀገር፣ አሁን ካለንበት ሁኔታ በአንጻራዊነት የተሻለ ሀገር እውን ሆኖ ማየት የምንችለው ሁላችንም ባለንበት ስራችን ላይ ትኩረት አድርገን ለማህበረሰባችን አገልግሎት መስጠት ያለብን መሆኑን ተገንዝበን፣ ከዛም ውጭ ሌላ አማራጭ የሌለ መሆኑን፣ ማደግ ካለብን ሁሉም ባለበት ለማህበረሰቡ የሚተርፍ አገልግሎት ላይ መሰማራት ያለበት መሆኑን ማወቅ አለብንና እንዲሁ ዛሬ ተነሳሽነቱን ለመፍጠር የአገልግሎት ቀን ተብሎ ይከበራል እንጂ የአንድ ቀን ጉዳይ አይደለም። እለት በእለት በእያንዳንዱ ሰዓት በእያንዳንዱ ደቂቃ ሁሉም አቅሙን ተጠቅሞ ለሀገሩ ለሕዝቡ ማገልገል ያለበት መሆኑን፣ በመንግስት ተቋም ውስጥ ያለም፣ በ private sector ውስጥ ያለም፣ በግል ዘርፉ ያለውም ሁሉም ዜጋ፣ ሐኪሙም፣ አስተማሪውም፣ ዳኛውም፣ ጠበቃውም፣ ፖሊሱም፣ ሁሉም ለሕዝብና ለማህበረሰብ በምናገለግለው ልክ ነው ሀገራችን ማደግ የምትችለው ወይም እድገት ላታስመዘግብ የምትችለው በዚህ ላይ ተመስርቶ ነውና ይሄ ትልቅ ፋይዳ ያለው ጉዳይ ነው። ስለዚህ ተነሳሽነቱ እንዲፈጠር በ2015 አዲስ ዓመት እንደመሆኑ መጠን ይሄ መንፈስ ጎልብቶ ባህል ሆኖ አገለግላለሁ ለሕዝቤ እኔ አገልጋይ ነኝ የሚለው ቁም ነገር ባህል ሆኖ በሁላችንም ዘንድ ሰርጾ የሀገርና የሕዝብ አገልጋይ እንድንሆን ያን መንፈስ ለመፍጠር ነው ወይም ለማጠናከር ነው።
እና ዛሬ ትልቅ ነገር ያደረግነው ከቴሌ ጋር digital service ኦች ያገኙ ያሉ በየቦታቸው ባሉበት ቦታም ሆነው እንዲከፍሉ ማድረግ ነው የሰራነው ማለት ነው። ለክፍያ ብለው ወደ የትኛውም ቦታ ሳይንቀሳቀሱ እንዲሰሩ ማድረግ ላይ ሰርተናል። ትልቅ ጅማሮ ነው የተጀመረው። ዛሬ ከውጭ ጉዳይ ጋር በ digital service ኡ ያሉትን ነው ያስተሳሰርነው። እንዲሁም ደግሞ ከሂሳብ ኦዲት ከሁለቱም ጋር ነው፣ ሂሳብ አያያዝ ኦዲት ጋር ያለውን ነው እንግዲህ ያጣመርነው። ሌሎች ምክንያቱም እንደ ሀገር በአሁኑ ሰዓት ከፌዴራል ተቋማት 25 ተቋማት 326 service ኦች digitalize ሆነዋል ማለት ነው። ስለዚህ ሰዎች ከቤታቸው ሳይወጡ በስራ ቦታቸው ሆኖ አገልግሎት እንዲያገኙ አድርገዋል። እንግዲህ ምልልስ ሲባል መጀመሪያ ሰዎች መረጃ ለመጠየቅ ይሄዳሉ ለምሳሌ፣ ከዛ ያልተሟላ መረጃም ይዘው ይመለሳሉ። ሌላ ጊዜ ሲሄዱ ደግሞ ሌላ መረጃ ይጠየቃሉ። አንድ ሰው አንድ ጊዜ ብቻ አይደለም ወደ አንድ ተቋም የሚሄደው፣ በጣም ተደጋጋሚ ነው። አንደኛ በጣም ብዙ ጊዜ ያጠፋል፣ ሁለተኛ ብዙ ዋጋ ብዙ cost ያወጣል። በአሁኑ ሰዓት ደግሞ ለተለያየ አላስፈላጊ cost ኦችም ይዳረጋሉ። መዘረፍ አለ፣ ምን አለ እና ይሄንን ሁሉ ለማስቀረት ነው ከተለያዩ ተቋማት ሆነን በጋራ እየሰራን ያለው። ስለዚህ ማህበረሰባችን፣ ህዝባችን በያለበት ሆኖ ጊዜና ቦታ ሳይገድበው እንዲጠቀም እንፈልጋለን። እነዚህ service ኦች ትላንትና በነበረን ውይይት የገለጻ አሳውቀናል። ስለዚህ ሌላውም እንደዚህ እያወቀ ባለበት ቦታ ቢጠቀም ደስ ይለናል። እንዲንገላታብን አንፈልግም። ህዝባችን ባለበት አገልግሎት እንዲያገኝ እንፈልጋለን እና ይሄን ነው እየሰራን ያለነው። ይቀጥላል። የ10 ዓመት ልማት እቅዳችን ሲያልቅ 2500 service ኦችን ነው እንግዲህ ወደ ዲጂታል እንቀይራለን ብለን እየሰራን ያለነው። አሁን በጥሩ ሁኔታ እየሄደን ነው። ምክንያቱም ከተለያዩ ተቋማት ጋር ጥብቅ የሆነ ቅንጅት ካለ ካቀድናቸው በፊት ልናጠናቅቅ እንችላለን። ይሄ ማለት ደግሞ 85% ህዝባችን የዲጂታል ተጠቃሚ ባለበት ሆኖ እንዲሆን እናደርጋለን። ስለዚህ የህዝባችን ህይወት ቀላል፣ ደስተኛ፣ ቀልጣፋና ውጤታማ አገልግሎት እንዲያገኙ ነው ትልቁ ዓላማችን።
በቀጣይ የህዝቡን ጥያቄ በሁሉ ቦታ መመለስ የሚችል ተግባራት ደግሞ መከወን ይኖርብናል። ይህን ለማድረግ ደግሞ የእኛ ሚኒስቴር መስሪያ ቤት ከሚመለከታቸው አካላት ጋር በቁርጠኝነት ይሰራል። ለምሳሌ የቀጥታ አገልግሎት፣ ኦንላይን አገልግሎት ህዝቡ ከቤት ሆኖ ማግኘት እንዲችል የማድረግ ስራዎች አንደኛ ሜንት ከሚመለከት አካል ጋር ይሰራል፣ ከሁሉ ተቋማት ጋር። የግል ዘርፉ በዚህ የተሰማሩ startup ወጣቶች አሉ። እነዛን ወጣቶች የማደራጀት፣ የማብቃት፣ ይህንን አገልግሎት ተደራሽ እንዲያደርጉ የማድረግ ስራዎች፣ የማስቻል ስራዎችን እንሰራለን በቀጥታ።
የአንድ መስኮት platform አለን። www.eservice.gov.et ብለው ቢገቡ ያሳያቸዋል። ምን ያህል ተቋማት አሉ፣ እነዚህ ተቋማት ምን ያህል service ሰጥተዋል፣ ምን ያህል ሰዎች ጎብኝተዋል የሚል በደንብ በትክክል አስቀምጠዋል። ስለዚህ አንድ ደንበኛ ወይ ደግሞ ተገልጋይ የመጀመሪያ ስራው መረጃን ነው። ለምሳሌ እነማን ናቸው ተቋማቶቹ digital service የሚሰጡት፣ የውጭ ጉዳይ ቢገባ ምን ምን service ኦች ይሰጣሉ የሚል አስቀምጦለታል። የሚፈልገውን መረጃ ከዛ ያገኛል። የሚያስፈልጉት document ይጠይቀዋል። ለምሳሌ ስም፣ ስለዛ ሰው መረጃ ይጠይቅና የፈለገውን service ከታወቀ ምን ምንድን ናቸው የሚፈለጉት የሚለውን ይነግረዋል። በተባለው መሰረት ይጭናል ማለት ነው። እነዛን ከጫናቸው በኋላ ጥያቄው ለአገልግሎት ሰጪው ተቋም ይደርሰዋል ማለት ነው። ያ ጥያቄ እየታየ መሆኑን መድረሱን በአጭር መልእክት ይደርሰዋል ማለት ነው። ስለዚህ ያንን በቂ መረጃ ወይ ደግሞ በቂ document ካስገባ ወደሚቀጥለው step ይሄዳል። ምናልባት ተጨማሪ document የሚያስፈልግ ከሆነ ግን ይህን ይጨምሩ ይባላል፣ ይጨምራል። ከዛ በኋላ የሚፈልገውን ሰርቲፊኬት ሊሆን ይችላል፣ የፍቃድ ሊሆን ይችላል፣ የማረጋገጥ ሊሆን ይችላል፣ የብቃት ማረጋገጥ የመሳሰሉት ልክ ሲያልቅለት ማለቁን ይነግረውና በዚህ ቀን መጥታችሁ ይህንን document ውሰዱ ወይ ደግሞ ይሄ ነገር ደርሶለታል ብሎ ያሳውቀዋል። እያንዳንዷን ነገር communicate ማድረግ የቱ ጋር ደረሰልኝ ማለት ይችላል፣ ማየት ይችላል። የትኛው ኃላፊ ጋር ደረሰ፣ ዋናው አመራር ላይ ደርሰዋል ወይ፣ ለፊርማ ደርሰዋል ወይ መከታተል ይችላል። እዛ በደንብ ያሳየዋል ማለት ነውና ቀላልም ነው። ያን ያህል ከባድ እንትን የለውም። በዚህ መልክ አገልግሎትን ባለበት ያገኛል። አንድ የቀረችን አሁን እንግዲህ የክፍያ ስርዓቱን እያያያዝን ነው። እንደሚታወቀው ቴሌብር በጣም ትልቅ ስራ እየሰራ ነው። የተለያዩ ተቋማት ደራሽም አለ በዚህ በተመሳሳይ ከኢንሳ ጋር እሱም በቅርበት የምናስተሳስረው ይሆናል። እነዚህ አይነት ስራዎች እየተሰሩ ሲሄዱ document ለማምጣት ደግሞ ከዚህ በኋላ ህዝባችን እዛ ድረስ እንዲመጣ አንፈልግም። ባለበት ቦታ እንዲደርሰው ደግሞ የተለያዩ አሰራሮችን እየዘረጋን እንገኛለን ማለት ነው። ስለዚህ ባሉበት ሆኖ ያገኛሉ። ለሚቀጥለው ዓመት 2015 የዲጂታል ዘመን እንዲያደርግልን ነው እንግዲህ የምንመኘው። ሰዎች በተቻለ መጠን እጃችን ላይ ያለው ስልክ ጥቅም ላይ እንድናውለው እንማጸናለን። እጃችን ላይ ያለውን ኮምፒውተር እንጠቀምበታለን። ምክንያቱም ሁሉም ሰው ካስተዋለን ለ social media ይጠቀምበታል። ከ social media ባለፈ ለትክክለኛው ዓላማ ደግሞ እያዋልን ህይወታችንን ማቅለል መቻል አለብን ብለን እናምናለን። እኛ መስራት ያለብንን እንሰራለን። ህዝባችን በዛ መልክ እንዲቀበልና እንዲሰራ እንፈልጋለን።
ባሉ challenge ኦች ውስጥ ሆነን የተለያዩ initiative ኦች፣ የተለያዩ intervention በመጠቀም በመንግስት commitment የመጡ ውጤቶች አሉ። በእነዚህ ውጤቶች ውስጥ የእኛ ሴክተር ሚና ምንድን ነው? በቀጣይስ ምንድን ነው መስራት የሚገባን? ግብርና ላይ ምን መጨመር አለብን? ምን ብንከውን ነው የተሻለ ውጤት ልናመጣ የምንችለው ብለን ደግሞ በተለይ በ livestock ላይ የሚሰሩ ስራዎች አሉ። እነዚህ livestock ላይ የሚሰሩ ስራዎች ላይ እኛ እንዴት ቴክኖሎጂ መጠቀም እንችላለን የሚሉ ስራዎች ላይ እየተሰሩ ነው ያሉት። እነዚህን ስራዎች ደግሞ ከሚመለከታቸው የመንግስት፣ የግል የምርምር ተቋማት፣ በሀገር ውስጥ በሀገር ውጭ ያሉ ተቋማት ጋር የምንሰራቸው ስራዎች ናቸው። ይሄ አንዱ intervention ኣችን ነው። ይህንን በሚመለከት ህዝቡ ከኛ ሊያገኝ የሚገባ አገልግሎት ከኛ ጀምሮ እስከ ታች ድረስ እኛን የሚመለከት ተጠሪ ተቋማት፣ የኛ ተቋማት ሙሉ በሙሉ ይህን አገልግሎት መስጠት የምንችል መሆኑን አውቆ የእኛም ሰራተኛ፣ በዚህ ዘርፍ ላይ ያለ ሰራተኛ ብቻም ሳይሆን የግሉ ዘርፍ ከኛ ጋር የሚሰራ ተቋማትም ከኛ ጋር የሚሰሩ ቴክኖሎጂውን በአግባቡ በመጠቀም ስራ ላይ በማዋል ውጤታማ የሆነ አገልግሎት መስጠት እንችላለን ብለን ስለምናስብ ኦንላይን አመልክተው ፍቃድ ያገኛሉ። ፍቃዱን ግን በራሳቸው እዚህ ሚኒስቴር መስሪያ ቤት መጥቶ ነው የሚወስዱት። ነገር ግን ደግሞ በሚቀጥለው ዓመት ይህንን ሰርቲፊኬት እኛ ጋር ሳይሆን በራሳቸው ቤት መውሰድ እንዲችሉ ስራዎች እየተሰሩ ነው ያሉት። ያ እስኪሆን ድረስ ግን ዛሬ የምናደርገው ከዚህ በፊት ሲመጡ የነበረ በሚሰሩት ስራ ደግሞ ህዝቡን እያገለገሉ ለኛ ዘርፍ contribute እያደረጉ ስለሆነ እስካሁን እናንተ ስለመጣችሁ ዛሬ ደግሞ እኛ በተራችን መጥተን ልናገለግላችሁ ነው። አገልጋይነት ከኔ ይጀምራል። በዚህ ዘርፍ ስለተሳተፉ፣ ህዝባችን ለማገልገል ፍቃደኛ ሆናችሁ በፍላጎት በብቃት ስለገባችሁ እናመሰግናለን ብለን ለነሱ የአደራም ጭምር የምስጋናም የአደራም በጋራ ለመስጠት ነው የምንሄደው ማለት ነው። የእኛ ሚኒስቴር መስሪያ ቤት ሰራተኞች፣ ተጠሪ ተቋማት አመራሮች በጋራ ሆነን ደም ልገሳ ሰጥተናል። የደም ልገሳ ለጀግናው መከላከያ ሰራዊታችን የሚሆን፣ ይሄ ማለት ሁል ጊዜ ደማቸውን፣ አጥንታቸውን፣ ህይወታቸውን የገበሩ የሀገራችን አንድነት ከመጠበቅ አንጻር ትልቅ ሚና እየተጫወቱ ያሉ የሀገራችን አገልጋዮች ናቸው። ታማኝ አገልጋዮች ናቸው። ለዛ ምሳሌ ይሆን ዘንድ ከነሱ ጋር መሆናችን ለማረጋገጥ የደም ልገሳ አድርገናል። ደም ልገሳን ብቻ ሳይሆን ካለን ከሚኖረን ከምናገኝ አስተባብረንም ቢሆን ሌላ የቁሳቁስ ድጋፎች በእኛ ሚኒስቴር መስሪያ ቤት ሰራተኞች በሁላችንም እዚህ ባለን አባላት ለማድረግ ጥረት እያደረግን ነው። አስፈላጊ ሆኖ ሲገኝ ደጀን ነን። በየትኛውም ጊዜ ከጎኑ አብረን ነን እና አንድ አካል በመሆናችን እሱንም ልገሳ አድርገናል። አገልጋይነትን ምክንያት በማድረግ።
ለሁሉም የኢትዮጵያ ሕዝቦች መልካም አዲስ ዓመት እንዲሆንልን፣ የተሻለ መረጋጋትና ሰላም ያለበት፣ ሁሉም የኢትዮጵያ ሕዝቦች በቂ ነች ሀገራችን፣ ለሁላችንም ትበቃለች። በርካታ ጉዳዮች አሉን፣ የጋራ ጉዳዮች አሉን። በተሻለ ተስማምተን፣ ተነጋግረን፣ ተቀራርበን የተሻለ ሀገርና ዓመት እንዲሆንልን እመኛለሁ። እንኳን አደረሳችሁ። አመሰግናለሁ።